በምድር ላይ ያለው የስበት ኃይል ወይንም gravity ባይኖር ኖሮ በእግር ከመሄድ ይልቅ እንንሳፈፍ ነበር።
I have what we call the Board of Mystery.
በምድር ላይ የስበት ኃይል የማይሰራባቸው 15 ቦታዎች። 15ኛ፣ ተገልብጦ የሚፈስ ፏፏቴ። በኦሃው ሃዋይ ውጫዊ ቋጥኞች ላይ በእውነት አስደናቂ እይታ ይታያል። የዋይፑያ ፏፏቴ ወደ ሰማይ ከፍ ብለው የሚረጩ ይመስላሉ። ውሃው ከታች ወደ ባህር ውስጥ ሲወድቅ ኃይለኛ ንፋስ ወደ ላይ ይገፋዋል። ይህም ፏፏቴውን ወደ ኋላ የሚሄድ ያስመስለዋል። ይህ ፏፏቴ በገደል መካከል ያለውን የተደበቀ ዋሻ ይደብቃል። ይህም ለጀብዶዎች ምቹ መደበቂያ ነው። 14ኛ፣ የሳንታ ክሩዝ ሚስጥራዊ ቦታ። ሳንታ ክሩዝ በመካከለኛ የአየር ንብረት፣ በተፈጥሮ አካባቢ፣ በባህር ዳርቻዎች እና በቀይ እንጨት የታወቀ ነው። በተጨማሪም Graffiti Hill በመባልም ይታወቃል።
I came here when I was a little kid, and then I was so blown away at what was going on.
ይህ ቦታ በትንሹ ዘንበል ባለ ተፈጥሮ የተነሳ የስበት ኃይልን እንደሚቃወም ይነገራል። ሕንፃዎች የተዘበራረቁ ይመስላሉ። ውሃ ወደ ላይ የሚፈስ ይመስላል። ኳሶች ወደ ላይ ይንከባለላሉ እና ሰዎች ሳይወድቁ በ45 ዲግሪ ማዕዘን ወደፊት ዘንበል ማለት ይችላሉ። ቦታው እስካሁን ድረስ ምንም አይነት ትክክለኛ መልስ አላገኘም። 13ኛ፣ መግነጢሳዊ ኮረብታ በካናዳ። በሰሜናዊ ምዕራብ ሞንክተን ካናዳ መግነጢሳዊ ኮረብታ የእይታ ቅዠት ወይንም ደግሞ ሊታመን የማይችል ነገር ይፈጥራል። መኪኖች ሞተራቸው ጠፍቶ neutral ላይ ሆነው ከታች ወደ ላይ ይሄዳሉ። ይህ ክስተት ሰዎችን ከ80 ዓመት በላይ ግራ ያጋባ ነው።
Once you get there, you're gonna put the car in neutral, let the brakes go. It's gonna roll all the way back up where we are.
And then we're supposed to take our foot off the brake at the post.
በዚህ ቦታ ለእኛ ቁልቁል መስሎ የሚታየን ዳገት ሊሆን ይችላል። 12ኛ፣ አርሜኒያ ውስጥ ያለው የአራራት ተራራ። በቱርክና በአርመን ድንበር አካባቢ የሚገኘው የአራራት ተራራ ሌላኛው የመሬት ስበት የማይሰራበት ቦታ ነው። መኪኖች ብቻቸውን ሽቅብ የሚወጡበት፣ ቁልቁል መውረድ ያለባቸው ጅረቶች ደግሞ የማይሄዱበት የጸረ ስበት ኃይል ክስተት መገኛ ነው። ይህ የጠፋው የእሳተ ገሞራ መልክዓ ምድራዊ አቀማመጥ የአይን እይታን ይፈጥራል። ይህም ደረጃውን የጠበቀ መሬት ዘንበል ብሎ እንዲታይ ያደርገዋል። 11ኛ፣ የሆቨር ግድብ። የሆቨር ግድብ የሚገኘው በኮሎራዶ ወንዝ ላይ ነው። ጎብኚዎች ግድቡን ለመጎብኘት ሲመጡ በግድቡ ጎን ውሃ ያፈሳሉ። ነገር ግን ውሃው ወደ ላይ ይመለሳል። ይህም የሚሆንበት ምክንያት በግድቡ ቅርጽ አማካኝነት ንፋሱ በከፍተኛ ደረጃ ከታች ወደ ላይ ስለሚነፍስ ነው። በዚህ ጊዜ የፈሰሰው ውሃ ከታች ወደ ላይ ይመለሳል። ይህን ክስተት መመልከት አስደናቂ ነገር ነው። 10ኛ፣ የኦሪገን አዙሪት። የኦሪገን አዙሪት ከ1930 ጀምሮ ነው ጎብኚዎችን መሳብ የጀመረው። ለአሜሪካ ተወላጆች የተከለከለ መሬት ነው ተብሎ የሚታመንበት መሬት ላይ የተገነባው ይህ አካባቢ ለ paranormal ክስተቶች እና ለእይታ እሳቢዎች የተጋለጠ ነው።
Vortex, creating the illusion to the phenomenon.
በዚህ ቦታ ነገሮች የስበት ኃይልን የሚቃወሙ ይመስላሉ። ቦታው በታሪክ እና በሚስጥር የበለጸገ ነው። ዘጠነኛ፣ ሚስጥራዊ መንገድ በደቡብ ኮሪያ። በጄጁ ደቡብ ኮሪያ ይህ ሚስጥራዊ የሆነ መንገድ የመሬትን ስበት ይጣረሳል። መኪኖች neutral ላይ ሆነው ዳገቱን ወደ ላይ ይወጣሉ። ይህም የሚሆንበት በዙሪያው ባለው መልክዓ ምድራዊ አቀማመጥ የተነሳ ነው።
So right now the car is in neutral. Look at this.
በዚህ ምክንያት ብዙ ጎብኚዎች እየሳበ ይገኛል። ስምንተኛ፣ የማይናማር ወርቃማው ቋጥኝ። በሞን ግዛት ማይናማር የሚገኘው ወርቃማው ቋጥኝ በገደል አፋፍ ላይ በጥንቃቄ ሲቀመጥ የስበት ኃይልን ይቃወማል። ይህ ባለ 611 ቶን ግራናይት ቋጥኝ ተወዳጅ የቡድሂስት የሐጅ ስፍራ ሲሆን በአየር ላይ የሚንሳፈፍ ይመስለናል።
So there's a section just up here that you can walk onto and stick some gold leaf onto the rock.
አፈታሪክ እንደሚለው ቋጥኙ በቡድሃ ጸጉር ተይዟል ይለናል።
ሰባተኛ፣ በአርጀንቲና የዴቬስኮ ድንጋይ። በአርጀንቲና የሚገኘው የዴቬስኮ ድንጋይ 300 ቶን የሚይዝ ድንጋይ ሲሆን ለሺህ ዓመታት የስበት ኃይልን ሲቃወም በመጨረሻም ወድቋል። በ9 ቶን ፕላስቲክ ተተክቷል። የሳይንስ ሊቃውንት ድንጋዩ ተረጋግቶ የቆመው ትንንሽ ድንጋዮች እንቅስቃሴውን በመግታታቸው ነው ብለው ያምናሉ። ስድስተኛ፣ አሜንዶይም የኦቾሎኒ ጎዳና በብራዚል። በብራዚል ውስጥ የሚገኘው የኦቾሎኒ ጎዳና መኪናዎችን ወደ ላይ የሚጎትት የማይታይ ኃይል ያለው ይመስላል።
And the car goes uphill. This car is going uphill.
ይህ የእይታ ቅዠት ነው። ይህ ክስተት የሚከሰተው በመንገዱ ላይ ትንሽ በመጥለቅለቁ ነው። ይህም ቁልቁል ዘንበል ያለ መስሎ ይታያል። አምስተኛ፣ ፍሎሪዳ የሚገኘው አስፈሪው ኮረብታ። በፍሎሪዳ ዌልስ ሐይቅ ውስጥ የሚገኘው የሚያስፈራው ኮረብታ መኪናዎችን ወደ ላይ ይጎትታቸዋል።
Spook Hill.
ይህ የእይታ ቅዠት የተፈጠረው በዙሪያው ባለው የመሬት ገጽታ ነው። ይህ ልዩ የሆነ ቦታ የቱሪስት መስህብን መፍጠር ችሏል። አራተኛ፣ ኤሌክትሪክ ብሬይ በስኮትላንድ። በስኮትላንድ አይርሻየር የሚገኘው ኤሌክትሪክ ብሬይ ነፃ መንኮራኩር መኪኖችን ወደ ዳገት የሚስብ የሚመስል መንገድ ነው። ይህ የጨረር ቅዠት የተፈጠረው በመሬቱ ውቅር ነው።
Rolling backwards uphill. No feet, no engine.
ሶስተኛ፣ የኮስሞስ ሚስጥራዊ አካባቢ በደቡብ ዳኮታ። በራፒድ ከተማ ደቡብ ዳኮታ የሚገኘው የኮስሞስ ሚስጥራዊ ቦታ የስበት ኃይልን የሚከላከሉ ተጽዕኖዎች እና በአይን እይታዎች ይታወቃል። ይህ ፈንጠዝያ የፊዚክስ ሕጎችን ችላ የተባሉ የሚመስሉበት ዓለም ይፈጥራል።
I feel like I'm level and the whole building is like this.
ሁለተኛ፣ ሚስጥራዊ ቦታ በሚቺጋን። በሚቺጋን የላይኛው ባህር ገብ መሬት ውስጥ ያለ ሚስጥራዊ ቦታ ነው። ጠባቂዎች መሳሪያቸው በተወሰነ 300 ጫማ ዲያሜትር ውስጥ መበላሸቱን አሳውቀዋል። ይህ የእይታ ቅዠት ሰዎች መጠናቸው እና ሁኔታቸውን የሚቀይሩ እንዲመስል ያደርጋል። ይህ ቦታ ከዓለም ዙሪያ የሚመጡ ቱሪስቶችን በመሳብ ይታወቃል። አንደኛ፣ የሃድሰን ባይ። በ1960ዎቹ አጋማሽ ላይ የካናዳ ሳይንቲስቶች የሃድሰን ባይ አካባቢ ክፍሎች በአጠቃላይ የስበት ኃይል እንደጠፋ ደርሰውበታል። ይህ ክስተት የሚከሰተው በተለዋዋጭ ጅረቶች ወይም የበረዶ ንጣፍ ወደ ምድር መግባቱ ነው ተብሎ ይተመናል። ይህ የጸረ ስበት አካባቢ ሳይንቲስቶችን እና ቱሪስቶችን አስገርሟል። የሰው ልጅ ከሁሉ ይበልጣል። ይህ ነው የሁሉም ቲዩብ ቃል። ሰላም ጤና ይስጥልኝ።